የራሱ ደግሞ data ውን የተቀረጸውን data store የምናደርግበት memory ያለው። እነዚህኞቹ TP-Link ብዙ መስሪያ ቤትና ብዙ ቢሮዎች ላይ የምናገኛቸው እቃ ሊወሰድብን የተዘጋጀ ሰው ካለ እዛው ስልካችን ላይ configure አድርገን ተውም ልትለው ትችላለህ ሌባውን። በብሎኮች መብዛት የ WiFi strength ኣችን ይቀንሳል። ያንን ነገር እነዚህ ባለ ሶስት አንቴና የሚባሉ router ኦች ናቸው። የተሻለ desktop ኣቸው ላይ ኢንተርኔት መጠቀም ቢፈልጉ ብርሃን አነስ ያለ ቦታ ላይ የሚገጠሙ ካሜራዎች፣ IR ያላቸው ካሜራዎች አሉ። ትልልቅ መስሪያ ቤቶች ላይ የመኪና ታርጋ፣ ደቃቅ የሆኑ ነገሮችን አጉልቶ የማየት
ሰላም ጤና ይስጥልን የተወደዳችሁ የገበያ ሚዲያ ቤተሰቦች እንዴት ናችሁ? አሁን እንግዲህ በሌዊ ኮምፒውተር ነው የተገኘነው። እዚህ ጋር ከኋላ የምትመለከቷቸው ካሜራዎች አሉ። እነዚህ security ካሜራ ይባላሉ እና እዚህ ቤት ውስጥ ከዚህም በተጨማሪ ከ security ካሜራ በተጨማሪ የ production ካሜራዎች፣ normal ለቀረጻ የምንጠቀመው፣ ለተለያየ አስቸጋሪ ለሆኑ ቦታዎች የምንጠቀማቸው እንደ ድሮን አይነት ካሜራዎች፣ ሌላ ደግሞ ዋይፋይ እና የመሳሰሉ የተለያዩ ኤሌክትሮኒክስ እቃዎች እዚህ ጋር አሉ እና እነዚህ እቃዎች ምን አይነት እቃዎች ናቸው፣ ለምንስ ያገለግላሉ፣ አንዱ ከሌላ በምን ይለያል የሚለውን ነገር ደግሞ detail ባለሙያው ከጎኔ ስላለ እሱ ማብራሪያ የሚሰጠን ይሆናል እና እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ እያለን ለቤታችን አዲስ የሆናችሁ like፣ share፣ subscribe ማድረጉን አትርሱ። እሺ ሰላም ወንድም።
ሰላም ሰላም፣ ሁሉ ደህና።
እንዴት ነህ? እስኪ ያው ይሄ ቤት ቤታችን ነው። በተደጋጋሚ ብዙ ስራዎችን የምንሰራበት አይነት ቤት ነው፣ ብዙ እቃዎችን ስለምትይዙ እና እስኪ አሁን ደግሞ ዛሬ በፕሮግራማችን እነዚህን የካሜራ እቃዎችን እንድታስረዳን ነው የተፈለገው። እስኪ ምን አይነት ካሜራዎች ይኖራሉ ለማጠቃለል ያህል እነሱን ከመንገር በፊት ግን አድራሻችሁን ብትገልጽልን።
ያው አድራሻችን ሜክሲኮ መሀል ኬኬር የሚባል ህንፃ ላይ ነው ያለነው። አንደኛ ፎቅ ላይ ቢሮ ቁጥር 109 እንገኛለን ማለት ነው። ከካሜራዎች ጋር በተያያዘ እኛ አሁን የምንሰራቸው ካሜራዎች ምንድን ነው? Installation እንሰራለን፣ configuration እንሰራለን ማለት ነው። ለህንፃዎች፣ ለመንጃ ፍቃድ ትምህርት ቤቶች፣ ለዩኒቨርሲቲዎች፣ ለትልልቅ ለመንግስታዊና መንግስታዊ ላልሆኑ መስሪያ ቤቶች እንደዚህ ከ security ጋር በተያያዘ ለሚያስቸግሯቸው ነገሮች መፍትሄ ሆነን እንገኛለን ማለት ነው።
በጣም አሪፍ።
ካሜራዎቻችን መገኘት የሚችሉ ናቸው። በሂክቪዥን እና በዳህዋ የሚባሉ ካሜራዎችን ነው አሁን እየገጠምን ያለ ነው። ማንኛውም ማስገጠም የሚፈልግ ሰው እንደሚፈልገው ቦታና እንደሚፈልገው ብዛት ማቅረብ እንችላለን። እቃዎች አሉን፣ stock ኦች አለን። እነዚህ ካሜራዎች ናቸው። እንደ ቻናላቸው፣ እንደ ተጠቃሚው እንደሚፈልገው የካሜራ ብዛት መቀረጽ ወይም ደግሞ መታየት ያስፈልገዋል እንደሚላቸው ቦታዎች በቁጥር አላቸው። ባለ 4 ቻናል፣ ባለ 8 ቻናል፣ ባለ 16፣ ባለ 24 እያለ እንደሚፈልጉት መገጠም ይችላል ማለት ነው። እንደሚፈልጉት ብዛት።
በጣም አሪፍ። እሺ፣ ስለዚህ እንደዚህ ካልን ምንድን ነው security ካሜራን ከ security ካሜራ የሚለየው?
ካሜራዎቹ እንደነገርኳችሁ ሁለት አይነት brand አሉ እጃችን ላይ፣ በሂክቪዥን እና በዳህዋ የሚባሉ ናቸው። ምንድን ነው የሚለያያቸው ካልከኝ ያው የራሳቸው የሆነ megapixel አላቸው። ያ ማለት ካሜራዎቹ የሚቀርጹበት የጥራት መጠን ማለት ነው። ያ ጥራት እንደሚፈለገው ቦታ የተለያየ ሊሆን ይችላል። በደንብ መታየት ያለበት አሁን ለምሳሌ ትልልቅ መስሪያ ቤቶች ላይ የመኪና ታርጋ እንዲሁም ደግሞ ደቃቅ የሆኑ ነገሮችን አጉልቶ የማየት አቅማቸው በ pixel ይመዘናል ማለት ነው። ያ ማለት 1 megapixel፣ 2 megapixel እየጨመረ በሄደ ቁጥር የማየት ወይም ደግሞ የሚታየው እይታ ጥራቱ በዛ እንትን ይለያያል ማለት ነው። ስለዚህ ካሜራዎቹ በ dome እና በ bullet በሚባሉ አይነት type ኦች አሉ። Physically ለማየት ያክል እነዚህኞቹ bullet type የሚባሉት ናቸው። እንደፈለግን በምንፈልገውን አቅጣጫ manage ማድረግ የምንችለው ነው ማለት ነው። ሌሎቹ ደግሞ የላይኞቹ አይነት dome ይባላሉ። እነሱ top ላይ 360 ዲግሪ view ማየት የምንችልበት top ላይ ነው የምናደርገው፣ corner ላይ እንደዛ እንደ ቦታው እንደምንጠቀመው ቦታ manage ማድረግ የምንችላቸው ናቸው ማለት ነው። እነዚህ 2 megapixel የሚባሉት quality ናቸው።
Okay.
Display ላይ አሁን ለጊዜው off ሆኖ ነው። እዚሁ ላይ መታየት የሚችሉ ናቸው። Quality ያቸው በጣም ጥርት ያለ ነው። ምንም ነገር ማየት ይቻላል ማለት ነው።
እሺ፣ እዚህ ጋር ከምናያቸው በተጨማሪ ካሜራ የማይመስሉ ግን ካሜራ የሆኑ የሚያወዛግቡ አይነት hidden ካሜራዎች ወይ ደግሞ security ካሜራዎች አሉና እስኪ እነዚህ ከ dome ወይ ደግሞ bullet ካልከን በተለየ ሌላ ካሜራ አይነት አለ ማለት ነው።
አዎ፣ ካሜራዎች ያው ብዙ አይነት አሉ። ለምሳሌ አሁን like እንደ አምፖል የሆኑና እዚሁ ጋር የተጠቀምናቸው አይነት እዚሁ ቢሮአችን ላይ የተጠቀምናት አለች።
Okay.
Like አምፖል ነው የሚመስለው፣ ግን ደግሞ የ security ን እንትን absorb ማድረግ የሚችል ነው። የራሱ speaker አለው፣ የራሱ light አለው። ማታ ላይ light ይኖረዋል። ድምፅ ማስተላለፍ፣ ለምሳሌ እቃ ሊወሰድብን የተዘጋጀ ሰው ካለ እዛው ስልካችን ላይ configure አድርገን መልእክት ማስተላለፍ የምንችልበት አይነት ቴክኖሎጂ ነው ማለት ነው። ማንኛውንም አይነት መልእክት ተውም ልትለው ትችላለህ፣ ሌባውን ተውም ልትለው ትችላለህ።
ምን አይነት ተዋ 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 እንዴ!
ምክንያቱም ስልካችን ላይ ሆነን የትም ሀገር ሆነን data በመጠቀም ቤታችንን control ማድረግ እንችላለን ማለት ነው።
Okay. Okay፣ በጣም ከባድ ነው። እኔ እንደውም እኮ ካሜራችን ላይ ጥሩ ምስል እንዲታይ ማብራቱን አብራው ልልህ ነበር።
ብዙ ሰው አያውቅም እና ለ sample ያክል ያችን ልታቀብለኝ ከቻልክ።
Okay፣ ይችን።
ካሜራዎቹ በእንደዚህ አይነት mode ነው የተዘጋጁት። የራሱ speaker አለው፣ የራሱ light አለው፣ የራሱ ደግሞ data ውን የተቀረጸውን data store የምናደርግበት memory አለው ማለት ነው።
Okay. Okay.
Memory port ይኖረዋል። ከስልካችን ጋር ቤታችን አለ ማለት ነው።
ኦ።
ስለዚህ የትም ሆነን በስልካችን መልእክት ማስተላለፍ ብንፈልግ ትዕዛዝ ሊሆን ይችላል፣ ማንኛውንም ነገር እዛው በስልካችን መጨረስ እንችላለን። የትም ሀገር ሆነን ቻይና ሊሆን ይችላል፣ ዱባይ ሊሆን ይችላል።
Okay.
የትም ሆኖ ቤቱን control ማድረግ ይችላል ማለት ነው።
በጣም የሚገርም ነው። እሺ፣ አሁን ማለቴ በምን አይነት way ነው ኔትወርክ የሚደረገው ስልካችንና ካሜራው?
ያው ይሄ የሚገጠምበት ቦታ ላይ የ WiFi network ይኖራል። ራሱ hotspot ነው የሚያደርገው ማለት ነው ከስልካችን ጋር። እኛ የትም እንሁን data link ስናደርግ የራሱ username እና password ይኖረዋል። በዛ username እና password ይህንን ካሜራ access ማድረግ እንችላለን ማለት ነው።
እቺን ካሜራ እንዴት ነው፣ በምን ያህል ዋጋ ነው install ልናደርግ የምንችለው? ምን አይነት ቦታ ላይ ይመከራል?
እነዚህ አሁን 360 ዲግሪ የመቅረጽ አቅም አላቸው። Top ላይ ሆኖ የአንድን 4 በ4 ሊሆን ይችላል፣ 5 በ5 ቤት ወይም ደግሞ ቢሮ ሊሆን ይችላል። የዛን ቢሮ 360 ዲግሪ የሚሸፍን area record የተደረገ data ማግኘት እንችላለን ማለት ነው። ከዋጋ አንጻር እነዚህ አሁን ከነ full configuration ኑ ከነ full installation ኑ እስከ 5500 ብር ድረስ ወጪ ይኖርባቸዋል ማለት ነው ደንበኞቻችን።
ከነ full configuration ማለት ነው።
Configure ተደርጎ Material ኡም ከኛ ነው።
Material ኡም ከእናንተው።
ገዝተው የሚያመጡ ከሆነ እኛ installation ኑን መስራት እንችላለን። ቀላሉ መታየት የማይችሉ ናቸው። 1 megapixel quality ያላቸው።
Okay፣ እስኪ እሺ፣ ይሄኛውን በዚህ ወይ ካየን ሌላስ እስኪ የምታሳየን እነዚህን ግለጽልን እስኪ አንድ በአንድ።
እነዚህኞቹም አሉ። እነዚህኞቹም ቅድም እንደነገርኩ አይነት feature አላቸው።
እሺ።
በነገራችን ላይ እነዚህኞቹም ካሜራዎች ለእይታ ጎልቶ ከመታየት ውጪ ቅድም ያልኩህን በኢንተርኔት connect በማድረግ ስልካቸው ላይ ማየት ይችላሉ።
Okay.
ቢሮአቸውን፣ መስሪያ ቤታቸውን፣ የተለያዩ ድርጅቶቻቸውን ማለት ነው። እነዚህም ላይ recorder ኡን connect በማድረግ ኢንተርኔት በመስጠት ስልክ ላይ configure መደረግ የሚችሉ ናቸው።
Okay.
በእንደነዚህ አይነት ደግሞ አሉ። እነዚህም top ላይ ነው የሚሰቀሉት እና የመታየት እድላቸው ትንሽ ጠበብ ያለ ነው ከነዚህኞቹ የተሻለ።
Okay። እሺ፣ ከዋጋ አንጻር እናውራቸው እስኪ። ያቺ የመጀመሪያዋን ምንድነች ምንላት? ዋጋዋ ስንት ነው? ከነዚህ ትሻላለች ምናምን አንጻራዊ ብናይ።
እነዚህ Hikvision የሚባሉት ናቸው አብዛኞቹ እዚህ ላይ ያሉት። Hikvision ሆኖ ግን ቅድም እንደነገርኩ በ pixel ዋጋቸው ይለያያል።
Okay.
መጀመሪያ ላይ የምናያት Dome የምትባለው ካሜራ ነች። 1 megapixel ነች።
Okay.
በእነሱ ሲሆን እስከ 3000 ብር የኢትዮጵያ ብር Charge ታደርጋለች ማለት ነው።
Okay.
ራሱ ካሜራ ይሆንና ደግሞ pixel ኡ ሲጨምር እነዚህኞቹ 2 megapixel የሚባሉ ናቸው።
Okay.
እነዚህኞቹ ደግሞ እስከ 4500 ብር ድረስ ወጪ ያላቸው ማለት ነው።
እሺ።
አብዛኞቹ በ pixel ነው ዋጋቸው እንትን የሚለው። እነዚህኞቹም እስከ 4500 ብር 2 megapixel ኦቹ ናቸው።
Okay.
ስለዚህ minimum እስከ 3000 ብር ድረስ ወጪ ይኖርባቸዋል ማለት ነው per ካሜራ።
Okay.
እንደሚፈልጉት ካሜራ ብዛት የተወሰነ ሊቀንስላቸው ይችላል፣ ብዛት ለሚወስዱ ደንበኞች ማለት ነው።
ከብዛት okay። ስለዚህ ያሉን ካሜራዎች ይህን ይመስላሉ። እስኪ ቀጥሎ ደግሞ ዋይፋይ ይታየኛል እዚህ ጋር። እስኪ ስለነዚህ ስለ ዋይፋዮች ደግሞ ምን አይነት ዋይፋይ ትይዛላችሁ? ዋጋቸውስ እንዴት ነው? ከ quality አንጻር ልዩነታቸው ምናምን የምንለው ነገር።
እነዚህ በ TP-Link የሚባሉ WiFi router ኦች አሉ። በፕላኔት፣ በ Linksys፣ ብዙ አይነት በ D-Link የተለያዩ brand ኦች ይኖራሉ። እነዚህኞቹ TP-Link አሁን ብዙ መስሪያ ቤትና ብዙ ቢሮዎች ላይ የምናገኛቸው TP-Link ኦች ማለት ነው። ADSL ላላቸው ከቴሌ የሚገባልንን data configure ተደርጎ plus ደግሞ modem router ናቸው ማለት ነው። እዚህ ጋር እንደምናየው ADSL plus modem router ነው ማለት ነው። ሁለቱንም ስራ በአንድ ያካተቱ ናቸው። በፕላኔት router ኦች አሉ፣ በ D-Link switch ኦች ይኖራሉ እና እንደሚፈልጉት gigahertz ወይም ደግሞ የኢንተርኔት speed በሚፈልጉት ልክ አለ ማለት ነው።
Okay፣ ማለት አሁን እነዚህን ADSL ማለት ምን ማለት ነው? Modem router ማለት ምን ማለት ነው?
አዎ፣ እነዚህ ምንድን ነው ADSL ያልኩህ ቴሌ ለድርጅቶች ወይም ደግሞ ለመኖሪያ ቤትም ሊሆን ይችላል የሚያስገባው line አለ። ያንን line configure መደረግ አለበት።
Okay.
ወደ ምን የገባው data መበተን መቻል እንዲችል የሚያደርግ ነው። ADSL ኡ ማለት configure ማድረጊያው እዛው embedded የሆነ ነገር ነው። Modem router ደግሞ የገባውን data ምንም ወይም ደግሞ በስልክ መጠቀም ቢፈልግ ሰውየው አይችልም፣ ያለምን ያለ router ማለት ነው።
Okay.
ስለዚህ configure ከተደረገ በኋላ ምን ያስፈልጋል? Route መደረግ አለበት። የገባው data፣ የገባው ኢንተርኔት data መበተንና ማንኛውም ሰው በስልኩ access ማድረግ እንችል without cable ማለት ነው።
Okay, wireless።
በኬብል ሲሆን ደግሞ የራሱ ADSL ኡን ወስዶ በ data cable መጠቀም ይችላል። ያ ሳይሆን ሲቀር ደግሞ በስልካችን በላፕቶፓችን መጠቀም ስንፈልግ route መደረግ አለበት የገባው data።
Okay.
ስለዚህ ይሄ ሁለቱንም ስራ manage ያደርግልናል ማለት ነው።
በጣም ጥሩ። Okay። ስለዚህ እዚህ ጋር የምናየው ምን አይነት ነው ማለት ነው?
እነዚህኞቹ ደግሞ 3 in 1 የሚባሉ ናቸው።
እሺ።
Route ም ያደርጋል፣ access point ም ነው፣ range extender ም ነው። ያ ማለት ትልልቅ building ኦች ላይ የገባው data ሊቆራረጥ ወይም ደግሞ strength ኡ ሊያንስብን ስለሚችል እነዚህን recommend እናደርጋለን።
Okay.
በ block ምክንያት፣ በተለያየ በደረጃዎች መብዛት፣ በ block ኦች መብዛት የ WiFi strength ኣችን ይቀንሳል። ያንን ነገር boost ማድረግ ወይም ደግሞ extend ማድረግ ሲፈለግ እነዚህ ባለ ሶስት አንቴና የሚባሉ router ኦች ናቸው።
Okay.
የተሻለ performance አላቸው ማለት ነው። እነዚህ ላይ 300 megabyte per second የምናገኝ ከሆነ እዚህ ጋር ስንመጣ ደግሞ 450 megabyte boost ያደርጋል ወይም ደግሞ የኢንተርኔት ፍጥነታችንን ይጨምርልናል ማለት ነው።
ኦ፣ በጣም አሪፍ።
በዛ በዛ የተለያዩ speed ኦች ይኖራሉ። ከዛ angle እንደ ቦታቸውና እንደ ፍጥነት ኢንተርኔት ፍጥነታቸው recommendation ኑም ይለያያል ማለት ነው።
በጣም ጥሩ። Okay፣ TP-Link ስንል አሁን ለምሳሌ ይሄኛው TP-Link 450 megapixel ነው። ሌሎችስ በ TP-Link ሆኖ ከዚህ የሚበልጥ ከዚህ የሚያንስ የለም?
አዎ፣ እነዚህኞቹ እንደነገርኩ TP-Link ነው ራሱ ነው፣ ግን ደግሞ 300 ሜጋባይት ነው።
TP-Link okay፣ ያንሳል ከዚህኛው፣ የሚበልጥ የለም።
አዎ፣ የሚያንሱ የሚበልጡም ይኖራሉ።
Okay.
አሁን ለምሳሌ እዛች ከምናያት Linksys የምትባለው brand እነሱ speed ኣቸው ትንሽ ቀነስ ይላል።
Okay.
እነዚህኞቹ የተሻሉ ናቸው ማለት ነው።
እሺ፣ ይሄኛው በስንት ነው አሁን የሚሸጥልን?
እችኛዋን እስከ 3500 ብር ድረስ ነው የምንሸጣት።
Okay.
እነዚህኞቹ ይቀንሳሉ። እነዚህ ደግሞ 2500 ብር ድረስ ናቸው።
Okay.
ያ ማለት በ speed ኣቸው ምክንያት የመጣ ለውጥ ነው ማለት ነው።
በጣም ጥሩ። ከ material አንጻር ልዩነት የላቸውም።
Material አንጻር ልዩነት የላቸው፣ አንድ አይነት brand ናቸው።
Okay.
እንደነገርኩ ግን speed ኣቸው ይለያያል ነው።
Okay.
ሌሎች እነዚሁ TP-Link ሆነው ለ desktop ኣቸው ላይ ኢንተርኔት መጠቀም ቢፈልጉ እቺን device ብቻ በመጠቀም ኢንተርኔቱን access ማድረግ ይችላሉ ማለት ነው።
Okay. Okay.
እነዚህም 300 megabyte per second speed አላቸው።
ስለዚህ የሆነ ኢንተርኔት ካፌ ምናምን ላይ መጠቀም ይቻላል ነው።
መጠቀም ይችላሉ። አዎ፣ desktop ኦች ላይ እነዚህን በመግጠም ኢንተርኔት access ማድረግ ይችላሉ።
Okay። Speed ኡ ላይ effect አይኖረውም?
Speed ኡ እነዚህ 300 የሚባል speed ነው። ከበቂ በላይ የሚባለው speed ነው ማለት ነው።
Okay፣ as a WiFi ጥሩ። ሌላስ ምን አይነት ይኖራል? ይሄ ዋጋው ስንት ነው የሚሆነው?
እነዚህኞቹ ደግሞ 1600 ብር ናቸው።
1600። Okay። አንዷ ኮምፒውተር አንዷ desktop ላይ ሰክተን overall ለቤቱ ዋይፋይ መልቀቅ ይቻላል ነው።
መጠቀም ይችላሉ። አዎ፣
አሁን ላይ በየሰው ኪስ ምናምን የምንይዛቸው አሉ አይደል? Portable የሆኑ ዋይፋዮች እንደ dongle አይነት እነሱ የላችሁም?
portable WiFi ዮች አሉ። እነሱም አሉ።
Okay። ምን አይነት ነው?
እነሱ በራሱ በህዋዊ brand አለ።
TP-Link።
TP-Link፣ በህዋዊ እና በ TP-Link ነው አሁን market ላይ available ሆነው የሚገኙት። ሁለቱም ግን ያው የጎላ እንትን ባይኖራቸውም ተቀራራቢ ነው የመጠቀም አቅማቸው ማለት ነው።
Okay። ስንት ነው የሚሆነው ማለት ነው ዋጋቸው?
በእነሱ እስከ 3500 ብር ድረስ ነው።
Okay፣ portable ኡ።
Portable ሆኖ D-Link የሚባለው እስከ 16 ሰው ድረስ ማስጠቀም የሚችል WiFi 4G ይኖራል ማለት ነው።
Okay።
እንደነዚህ አይነት እቃዎችም አሉ።
በህዋዊ ሲሆንስ
ተመሳሳይ ነው ዋጋቸው።
ዋጋቸው አንድ ነው። Okay፣ በጣም ጥሩ። እሺ፣ ሌላ ደግሞ እያየን ያለ ነው እዚህ አካባቢ ካሜራ በ WiFi access የሚደረግ ድሮን አይደል? ድሮን ካሜራ።
እነዚህ ድሮኖች ናቸው።
Okay፣ እንዴት ነው እነዚህ አሁን በምን አይነት ሁኔታ ነው ልናገኛቸው የምንችለው ዋጋቸው?
እነዚህ ድሮን ቴክኖሎጂ ካሜራዎችን መግዛት ወይም ደግሞ ከኛ ማግኘት ለሚችሉ ሰዎች ቴሌግራም ቻናል ላይ detail specification ኣቸው አለ። እዛ ላይ ባሉት contact ኦች የሚፈልጉትን አይነት ማዘዝ እና መገልገል ይችላሉ ማለት ነው።
Okay። ስለዚህ እነዚህ የድሮን ካሜራዎች የተለያየ እንትን አለ አይነት አላቸው አይደል?
አላቸው።
ይሄኛው ምንድነው የምንለው?
እነዚህኞቹ ለአነስተኛ ጥራት ለሚፈለጉ ቀረጻዎች የምንጠቀማቸው ናቸው። Size ኣቸውና pixel ኣቸው አነስ ያለ ነው ማለት ነው።
Okay።
ለትልልቅ እንትን አይሆኑም። ለእነሱ የሚሆኑ ደግሞ እንደነገርኩ ቻናል ላይ ብዙ አይነት ስላለ ማለት ነው።
Okay፣ በጣም ጥሩ። ይሄ አሁን በዚህ ባለበት status ስንት ነው የሚሆነው?
እነዚህ አሁን እስከ 10,000 ብር ድረስ ይሸጣሉ።
10,000። Okay፣ ምንድነው የምንለው ሞዴሉ?
HD የሚባሉት ድሮኖች ናቸው።
Okay፣ በጣም ጥሩ። ሌላ አይነት ይኖራችሁ? Maybe ሙሉ መረጃውን እንዳልከኝ ያው ቴሌግራም ላይ contact ማድረግ ይቻላል። እዛ ጋር ሙሉ መረጃ ማግኘት ይቻላል።
ሙሉ መረጃ አለ።
አዎ። ስለዚህ እንደ sample አንድ እዚህ ጋር ያገኘነውን ልናወራ ችለናል። ሌላ የምታሳየን የካሜራ አይነት ካለ?
ሌሎች ያው በ IP የሚባሉ እነዚህ ብዙ አይነት ካሜራዎች ናቸው ያሉት። Full color እንደሚፈለገው ቦታና ብርሃን፣ አሁን ለምሳሌ ብርሃን አነስ ያለ ቦታ ላይ የሚገጠሙ ካሜራዎች፣ IR ያላቸው ካሜራዎች አሉ።
Okay።
ለ night vision light ያላቸው ካሜራዎች አሉ። ብዙ አይነት ናቸው። እንደ ቦታቸውና እንደሚፈለገው ጥራት ብዙ አይነት ስላሉ እነዚህ ግን sample ኦች ናቸው።
Okay፣ በጣም ጥሩ። እሺ፣ እዚህ ጋር እንግዲህ የካሜራ አይነቶችን የዋይፋይ አይነቶችን አይተናል። ሌላ የምትጨምርልን ስለ እነዚህ ነገራት የምትገልጽልን ነገር ካለ ግለጽልን እና
ሌላ ያው ከኢንተርኔት ጋር በተያያዘ ዝርጋታ እንደነገርኩ እነዛ ከላይ የምናያቸው ስዊቾች ናቸው።
Okay።
አንድ የገባን data እንዴት distribute ማድረግ እንችላለን፣ እንዴትስ ተዘርግቶ ስራ ላይ መዋል ይችላል የሚለውን እንደ ቻናላቸው ባለ 8 ቻናል አለ፣ ባለ 16፣ ባለ 24 ቻናል አለ።
Yeah።
አንድ ቢሮ ላይ ወይም መስሪያ ቤት ላይ እንዴት የገባውን data ለእያንዳንዱ ሰራተኞች ማስተላለፍ ይቻላል፣ እንዴትስ configure ማድረግ ይቻላል የሚለውን እኛው ጋር መጥተው በሚፈልጉት size እና በሚፈልጉት ኮምፒውተር ብዛት deliver ማድረግ ይቻላል ማለት ነው።
Okay፣ በጣም ጥሩ። ስለዚህ ይሄ ኔትወርክ ለማድረግ የምንጠቀመው ስዊች ነው።
Switch D-Link switch ይባላል። ለቢሮዎች more recommend ይደረጋል።
በጣም ጥሩ፣ በጣም ጥሩ። ስለዚህ ሌላ እነዚህ ናቸው። Overall ለማጠቃለል ያህል እስኪ ስለ ካሜራና ስለ ዋይፋይ አጠቃልልና።
ካሜራዎች እንግዲህ እንዳልኩ more አሁን ላይ ላለው ቴክኖሎጂ ብዙ ቦታዎች ላይ፣ ትልልቅ የመንግስት መስሪያ ቤቶች ላይ የገጠምናቸው ካሜራዎች አሉ። እንደ መብራት ኃይል ሊሆን ይችላል። ትልልቅ መስሪያ ቤቶች ገጥመናል። እነዚሁ የአንድ ዓመት ዋስትና ይኖራቸዋል። ሲቀጥል ጥራት ባለው መልኩ like አሁን ለምሳሌ ካሜራ ሲዘረጋ ብዙ ህንፃዎች ላይ የምናየው ምንድን ነው?
የመዝረክረክ ነገር፣ ይሄ cable trunk የመደረግ በስነስርዓት ያ ነገር ጽድት ባለ መልኩ፣ ከብዙ የስራ ልምድ አንጻር ጽድት ባለ መልኩ ነው የምንሰራው ማለት ነው። ስለዚህ ያ ነገር ተመራጭ ያደርገናል ብዬ ስላሰብኩኝ ነው ይህንን የምልህ። ስለዚህ ካሜራ ሲገጠም ምንም የሚታይ ነገር ኬብል መኖር የለበትም። ምንም የሚታይ የተዝረከረከ የኬብል ዝርጋታ መታየት የለበትም ልልህ ፈልጌ ነው። ስለዚህ እንደ ቢሮአቸው ስፋት ማንኛውም ደንበኛ እኛ ጋር በመምጣት የተሻለ ግንዛቤ፣ የተሻለ ደግሞ ምክርም ማግኘት ይችላል። በስንት ካሜራ ማየት ይችላል ቤቱን የሚለውን survey ሰርተን ያለበት ቦታ ድረስ ሄደን survey ውን ጨርሰን recommend ማድረግ እንችላለን ማለት ነው። ስለዚህ እኛ ልንገኝበት የምንችለው የስልክ አድራሻ 0937 37 37 12 ወይንም ደግሞ በ0911 62 47 36 መገኛችን ነው። ማንኛውንም አይነት ከኮምፒውተርና ተያያዥ ነገሮች ጋር፣ ተዛማጅ ነገሮች ጋር ምንም አይነት ጥያቄ፣ ሀሳብ፣ ማማከር ከፈለጉ welcome እንላለን።
በጣም ደስ ይላል። እንግዲህ ምን ያህል ዝግጁ እንደሆኑም ገልጸውልናል። ሊረዱን ዝግጁ ናቸው። ስለዚህ እንግዲህ እዚህ ጋር ያወራንባቸው ካሜራዎች አሉ፣ ዋይፋዮች አሉ፣ እናም ብዙ የተለያዩ ኤሌክትሮኒክሶች አሉ እዚህ ቤት ውስጥ። እንደ ቢዝነስም በዚህ ሴክተር ውስጥ መግባት የምትፈልጉ ሰዎች ከእነሱ ጋር communicate ማድረግ እንደምትችሉ ከወዲሁ መግለጽ እንወዳለን። አንድም የ business idea የምናንጸባርቅበት ሚዲያ ስለሆነ ማለት ነው። እና የነበረን ቆይታ ይህንን ይመስላል። በጣም ጥሩ እና አስተማሪ የሆነ ጊዜ እንደነበረን እናምናለን። ልትገዙ የምትፈልጉትን ነገር ደግሞ ከእነሱ ጋር communicate ለማድረግ ስልክ ቁጥር ከታች screen ላይ የምናስቀምጥ ስለሆነ ለቤታችን አዲስ የሆናችሁ like፣ share፣ subscribe በማድረግ ተቀላቀሉን እንላለን። እናመሰግናለን።